የተባረካችሁ የተወደዳችሁ የጌታ ብሩካኖች፣ የጌታ ቤተሰቦች፣ ሰላም ለእናንተ ይብዛላችሁ። ውድ የጌትዬ ልጆች፣ የኢየሱስ አምባሳደሮች፣ በዓለም ገጽ የምትገኙ ቅዱሳን በሙሉ ዛሬ ወደ እናንተ መጥቼላችኋለሁ። ሁላችን እንኳን ለዛሬ ቀን በደህና ቆየን። ክብር ለእግዚአብሔር ይሁን። ዛሬ ደግሞ የምንማረው ባለፈው ጸሎት በሚለው ርዕስ በጣም በሚገርም ሁኔታ የእግዚአብሔርን ቃል ተምረናል። ዛሬ ደግሞ የምንማረው የእግዚአብሔር ቃል በቆላስይስ ምዕራፍ 3 ከቁጥር 1 ያለው ቃል በጌታ ስም አነባለሁ። እንደዚህ ይላል። ቃሉ በቃሉ ጉልበት አነባለሁ። ምዕራፍ 3 ከቁጥር 16 እንደዚህ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ፣ በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ፣ በመዝሙር በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በስራ የምታደርጉ ሁሉ በጌታ በኢየሱስ ስም አድርጉት ይላል። ክብር ለእግዚአብሔር ይሁን። ለዚህ ቃል እስቲ እንጸልያለን። ቅዱስና ድንቅ ሕያው እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ በምታስተምረው ቃል ዛሬ ሕይወታችን እንዲቀየር፣ ማንኛውም አይነት ቀንበር ሁሉ እንዲሰበር በኢየሱስ ክርስቶስ ስምና ስልጣን ቃል አወጣለሁ። እግዚአብሔር አምላኬ ሆይ፣ አስተምራለሁ፣ የምትሄድበት መንገድ ሁሉ እመራለሁ ያልከን አንተ ነህ። ስለዚህ አንተ ካስተማርከን እኛ እንማራለን፣ ከተማርነው በቃል እንቆማለን። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ለቃል ከፍ በል፣ ሁሉ እንደ ፍቃድ ይሁን። በምትወደው ልጅ በኢየሱስ ስም አሜን። ክብር ይሁን፣ አሜን። በቆላስይስ ምዕራፍ 3 ከቁጥር 16 ያለው ቃል ነው ያነበብኩላችሁ። እንደዚህ በሚል ርዕስ ነው ዛሬ የምንማረው። የእግዚአብሔር ቃል በሙላት ይኑርባችሁ። የማንን ቃል? የእግዚአብሔር ቃል። በምን? በሙላት። የእግዚአብሔር ቃል በሙላት ይኑርባችሁ። ይሄ ሁሉ ጊዜ የምለው ቃል ምንድን ነው? የእግዚአብሔር ቃል ማለት ከሰማይ ከእግዚአብሔር ዘንድ የመጣ ዘለም ወለም የማይል የማይሻር የዘላለማዊ ትንቢት ነው። ይህ ቃል በሙላት ይኑርባችሁ። የማ ቃል? የእግዚአብሔር ቃል። የእግዚአብሔር ቃል ማለት የሰው ቃል አይደለም። የእግዚአብሔር ቃል ማለት የሰይጣን ቃል አይደለም። የእግዚአብሔር ቃል ማለት ተብሎ የሚቀር አይደለም። ተብሎ ወይም ተናግሮ የሚቀር በመንገድ የሚቆም አይደለም። የእግዚአብሔር ቃል ማለት የሚሰራ ነው። የእግዚአብሔር ቃል ማለት ሕይወት ያለው ነገር የሚያደርግ ነው። የእግዚአብሔር ቃል ማለት ካለመኖር ወደ መኖር የሚያመጣ ነው። እግዚአብሔር አምላክ በመጀመሪያ ሰማይና ምድር ፈጠረ ይላል። ፍጥረት የመጣው በእግዚአብሔር ቃል ነው። እግዚአብሔር ሰማይና ምድር ሲፈጥር ሰማይ ምድር እንደሚፈጥር እግዚአብሔር በአጀንዳ ይዞ እንደዚህ ያለ ሰማይና ምድር እግዚአብሔር ፈጠረ፣ ተፈጠሩ፣ ሁን አለ፣ ሆነ በሚለው ቃል እግዚአብሔር ከአፉ ሲያወጣ የማይሆን ነገር የለም። እግዚአብሔር ከአፉ ሲያወጣ የማይሳካ ስኬት የለም። እግዚአብሔር ከአፉ ሲያወጣ የማይወድቅ ተራራ የለም። ስለዚህ እግዚአብሔር ምድርና ሰማይ ፈጠረ ያለ ያ በመጀመሪያው ቀን እግዚአብሔር ሲፈጥር በምንድን ነው? በዚህ ቃል ነው። በዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይላል ደግሞ፣ መጀመሪያ ቃል ነበር፣ ያ ቃል በእግዚአብሔር ዘንድ ነበር፣ የእግዚአብሔር ቃል ደግሞ በስጋ ተገለጠ። ይሄ ማለት በእኛ አደረ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ። ወንድሞቼና እህቶቼ፣ በኢትዮጵያም ከኢትዮጵያም ውጭ ያላችሁ ሰዎች፣ የእግዚአብሔር ቃል በሙላት፣ ቃል የሚለው ቃል የእግዚአብሔር ቃል ከሌላ ለየት የሚል ነው። የሰው ቃል ተብሎ ይቆማል። የሰው ቃል እቅድ አውጥቶ ይቆማል። ከእግዚአብሔር ቃል እቅድ አውጥቶ፣ ከእግዚአብሔር ቃል ተብሎ፣ ከእግዚአብሔር ቃል ተጽፎ አንዳችም ፍርድ ቢሆንም በረከት ቢሆንም እርግማን ቢሆንም የእግዚአብሔር ቃል ተጽፎ የተባለው ቃል አንድም አይቀርም። ስለዚህ ምንድነው የእግዚአብሔር ቃል ያለው፣ የእግዚአብሔር ቃል የተናገረው፣ የእግዚአብሔር ቃል ለሕይወታችን ለኑሯችን የተናገረው አንድም እንኳ የማይቀር ስለሆነ የእግዚአብሔር ቃል በምን ይኑርባችሁ? በሙላት ይኑርባችሁ። በሙላት የሚለው ቃል ምንድነው ታውቃላችሁ? የእግዚአብሔር ቃል የሚለው ትእዛዝን የመጠበቅ ማለት ነው። ወደ ኢያሱ መጽሐፍ ምዕራፍ 1 ላይ ስናነብ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር አንድ ጊዜ ኢያሱ ጋር መጣና እንደዚህ አለ፣ ከሙሴ ጋር እንደሆንሁ ከአንተ ጋር ምን ሆናለሁ? እኖራለሁ፣ ከአንተ ጋር እሆናለሁ። ወደ ግራም ወደ ቀኝም ይላል አትበል። የተጻፈው ይህ ሕግ መጽሐፍ ከአፍህ አይለይህ፣ በቀንና በሌሊት አሰላስለው ይላል። ይሄ ማለት ማሰላሰል ማለት የሰማው ቃል፣ የሰማሽው ቃል፣ የተረዳው፣ የተማርከው፣ የተቀበልከው፣ ያነበብከው የእውነቱ ቃል የእግዚአብሔር መንፈስ ያለበት ይህንን ቃል የተማርከው ምን አድርግ ማለት ነው? አሰላስል ማለት በልብህ ላይ አኑር። በልብህ ላይ መከራ ጊዜ፣ ችግር ጊዜ ሰይጣን መጥቶ ሲከስ ምላሽ ለመስጠት ይህን የእግዚአብሔር ቃል ሁሉ ጊዜ ምን አድርግ? አሰላስል። ኢየሱስ ጌታ ነው። ስለዚህ በሙላት ይኑርባችሁ ማለት ይሄ ነው። በመጀመሪያ የእግዚአብሔር ቃል እንዳልኳችሁ ከእግዚአብሔር አፍ የወጣ ወለም ዘለም ማለት፣ ይሄ ማለት ወለም ዘለም ማለት የማይሸራረፍ ማለት ነው። ይሄ ማለት አንድ ጊዜ ተብሎ ሁለተኛ ዙር ደግሞ አልተባልኩትም የማይ ቃል ማለት ነው። ይህንን ቃል ከእግዚአብሔር አፍ የወጣ ደግሞ ዛሬ ተብሎ ለዛሬ ብቻ የሚሆን እንደ እንፋሎት ሳይሆን ለዘላለም የማይሻር ትንቢት ነው። ኢየሱስ ጌታ ነው።
ብዙ ትንቢት ጠላት የተናገረው ትንቢት ሁሉ ተሽሯል። ብዙ ትንቢት ጠላት ያወጣው ቅዱስ ሲሻር የእግዚአብሔር ቃል ትንቢት ግን ለዘላለም የማይሻር ነው። ይህ ቃል ማለት ዘላለማዊ ትንቢት ነው። ይሄ ማለት ከጨለማ ዓለም ወደ ብርሃን ዓለም የሚያመጣ፣ በእግዚአብሔር ዘንድ ለዘላለም ለመኖር ተስፋ የሚሰጥ የእግዚአብሔር ተስፋ ነው ማለት ነው። የእግዚአብሔር ቃል ማለት የእግዚአብሔር ተስፋ፣ መንፈስ ቅዱስ ያረፈበት፣ ሰላም ያለበት፣ እረፍት ያለበት፣ መኖሪያ ያለበት፣ ህይወት ያለበት ቃል ማለት ይሄ ማለት ነው የዘላለም ተስፋ ማለት ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ የእግዚአብሔር ቃል ወደ ዕብራውያን መጽሐፍ ቅዱስ ወደ ዕብራዊ መጽሐፍ ምዕራፍ 4 ከቁጥር 12 ስናነብ ስለ ቃሉ ሲናገር ምንድነው? የእግዚአብሔር ቃል ሕያውና የሚሰራ ነው፣ ከሁለት አፍ ካለው። ይሄ ማለት ሁለት አፍ ካለው ሰይፍ ማለት ምን ማለት ነው? ለምሳሌ ሰይፍ የሚባል ሰይፍ ተብሎ ሰይፍ የተሰየመው ለምንድን ነው? ለመቁረጥ ነው። ይሄ ማለት የእግዚአብሔር ቃል ሰይፍ ነው፣ ሁለት አፍ አለው። ይሄ ማለት ይናገራል፣ ያናግራል። አንድ ሁለተኛ የእግዚአብሔር ቃል የሚናገር ተናጋሪ እንደ ቃሉ ካልተናገረ የእግዚአብሔር ቃል የወጣው ቃል ተናጋሪውም ይወጋል፣ የእግዚአብሔር ቃል የወጣው ሰሚውም ይወጋል። የእግዚአብሔር ቃል ሁለት ስራ ይሰራል ማለት ይባርካል፣ በቃሉ ካልቆመ ይረግማል። የእግዚአብሔር ቃል ሁለት ካለው አፍ ካለው ሰይፍ ነው የሚለው ቃል ምንድን ነው? የእግዚአብሔር ቃል ለጠበቀ ሰው፣ በቃሉ ለቆመ ሰው፣ በቃሉ ለቆመ፣ ቃሉን ለጠበቀ ሰው የእግዚአብሔር ቃል ሰላም ይሰጣል፣ እረፍት ይሰጣል፣ ከጨለማ ከማጣት ከጭንቀት ያወጣል። ግን እግዚአብሔር ባለበት ቦታ ላይ አንድ ሰው ካልተቀመጠ ያንን ቃል ከሳተ የእግዚአብሔር ቃል ምን ያደርጋል? ደግሞ ይቆርጣል፣ ያጠፋል ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ሕዝቤ ከእውቀት ካለማወቅ የተነሳ ጠፍቷል ይላል። ሆሴዕ ምዕራፍ 4 ከቁጥር 6 ላይ ስታነቡ ይህንን ቃል የእግዚአብሔር ቃል የሚለው ነገር እናገኛለን። ሰዎች ላለሙላት ወይም በሙላት የማይኖሩ ሰዎች ከእግዚአብሔር ዘንድ መጥፋት የሚችሉ እንዴት ነው ካላችሁ የእግዚአብሔርን ቃል፣ እውነቱን ቃል፣ ሕይወት የሚሰጠውን ቃል ላለመጠበቅ ወይም ከእግዚአብሔር ዓላማ ከእግዚአብሔር ቃል የተባለውን ቃል ካልጠበቀን መጥፋትም አለ። ስለዚህ ወንድሞችና እህቶቼ ይሄንን ፕሮግራም የምትከተሉ ሰዎች ምንድነው ስሙ፣ የእግዚአብሔር ቃል ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ማለት መቁረጥ ይችላል፣ መባረክ ይችላል፣ ማኖር ይችላል፣ ማጥፋት ይችላል፣ ተስፋ ሊሰጥ ይችላል፣ ተስፋ ሊያስቆርጥ ይችላል። ይሄ ቃል ማለት ነው ራሱ። ስለዚህ ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ሀሳባችን፣ ማንነታችን፣ ስጋችን፣ ደማችን፣ ውስጣችን፣ ልባችን፣ አይምሮቻችን፣ ህልውናችን ሁሉ የሚመረመር ቃል ነው ይህ ቃል። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን በቃሉ እንድናወቅ በእግዚአብሔር ቃል ደግሞ ተመክተን የእግዚአብሔር ይኸውላችሁ አንድ ሰውም እኔ አሁን already የእግዚአብሔር ታላቅነት ለእኔ የገባኝ ይልቁንስ ከሰው ከሰማሁ ይልቁንስ ወደ እግዚአብሔር ቃል ጋር ጠጋ ስል የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት፣ የእግዚአብሔር ስራ፣ የእግዚአብሔር ድንቆች፣ የቃሉ ኃይሎች ማወቅ የሚችለው በምንድን ነው ታውቃላችሁ? ይሄንን ቃል የእግዚአብሔር ቃል በልቤ ላይ ሳስቀምጥና የእግዚአብሔር ቃል ሳነብ ነው። የእግዚአብሔር ቃል ማንበብ ሲጀምር የእግዚአብሔር ቃል ያነበብኩት ደግሞ በስራ ላይ እንትን ማድረግ ሲጀምር የእግዚአብሔር ቃል ምን ማድረግ ይጀምራል? ህይወትን መቀየር፣ ማንነትን መቀየር፣ ስምን መቀየር፣ ይኸውላችሁ ተስፋውን መስጠት ይጀምራል ማለት ነው። ስለዚህ የእግዚአብሔር ቃል ማለት መጽሐፍ ቅዱስ እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ይላል። ሮሜ 10 ከቁጥር 17 ሲሉ ምንድነው? እምነት ከመስማት መስማትም ከእግዚአብሔር ቃል ይላል። ስለዚህ ደግሞ ምሳሌ 1:33 የሚሰማኝ ይላል። ይኸው መስማት እምነት ከመስማት ከሆነ መስማት ደግሞ ከየት ነው? ከእግዚአብሔር ቃል ከሆነ ወደ ምሳሌ 1:33 ላይ ስንመጣ መስማት ካለ በኋላ የሚሰማኝ በእርካታ ይቀመጣል ይላል። በዚህ በክፉ ዘመን እርካታ በሌለበት ዘመን ሰዎች ሰርቶ ሲጨነቁ፣ ሰዎች ለፍቶ ሲጨነቁ፣ ሰዎች ሁሉ ጊዜ ሰላም ሲያጡ፣ ሰዎች ላይ ሁሉ ጊዜ ጠላት ሰላምን ሳይሆን ሐዘንና ሞትን ሲያውጅ የእግዚአብሔር ቃል የሰማ ሰው፣ ይሄንን ቃል በልቡ ላይ ያደረገ ሰው፣ ይሄንን ቃል ማዕከል ያደረገ ህይወት ያለው ሰው በኢየሱስ ክርስቶስ ስምና ስልጣን በዚህ በክፉ ዘመን በእግዚአብሔር ዘንድ ጸንቶ መቆም ይችላል ማለት ነው። ስለዚህ የሚያስችለው ምንድነው? የእግዚአብሔር ቃል ስንሰማ ነው። በእግዚአብሔር ቃል ስንቆም ነው። ለእግዚአብሔር ቃል ስንታዘዝ ነው። ለእግዚአብሔር ቃል ስንለይ ነው። ስለዚህ ወንድሞቼና እህቶቼ ይሄንን ፕሮግራም የምትከታተሉ ምሳሌ 1:33 ላይ የሚሰማኝ በእርካታ ይቀመጣል ከመከራ ከስጋት ይላል። ዓለም ሳላችሁ ደግሞ መከራ አለባችሁ። ምክንያቱም ቃል ስለሰማኝ ከመከራ ተርፋለህ ሳይሆን የሚመጣ መከራ ሁሉ ችለህ ታሳልፋለህ። ይሄ ማለት የእግዚአብሔር ቃል የሰማ ሰው፣ በቃሉ በህይወቱ ውስጥ ያዋሄደ ሰው፣ ከእግዚአብሔር ቃል ውስጥ ያለው ማንነት ያለው ሰው የእግዚአብሔር ቃል ይሰማል፣ በሰማው ቃል ይቆማል። ስለዚህ ወንድሞችና እህቶቼ እርካታ ልናገኝ በጣም ስለሰራን እርካታ ላናገኝ እንችላለን። ይሄን ሁሉ ጊዜ ይላሉ ሰዎች ለየት ያለ በወርቅና በሌላ ነገር የተሰራው ልዩ አይነት እስከ 200,000 ብር፣ እስከ 100,000 ብር አልጋ ገዝተው፣ ዘመናዊ አልጋ ከውጭ አመጥቶ በቤቱ ላይ አስቀምጦ በጅባ ላይ የሚተኙ ብዙዎች አሉ። ምክንያቱም ጠላት ምንድን ነው የወሰደው? እርካታ ወስዷል። ሰይጣን ከልቡ የእግዚአብሔር ቃል ሙላት ወስዷል፣ ወስዶበታል። አንዳንዶች ደግሞ በጣም እየሰሩ፣ በጣም እየለፉ፣ በጣም እየደከሙ፣ ወዲያ እያሉ፣ ወዲያ እያሉ፣ ወዲያ እያሉ፣ በንግድ ዓለም እየገቡ፣ በዛኛው ዓለም እየገቡ፣ ወዲያ እያሉ ሁሉ ጊዜ እየሰሩ አካውንታቸው ባዶ ይሆናል። ለምንድን ነው እርካታ የሌለው? የእግዚአብሔር ቃል አንሰማም። ሁል ጊዜ ፍላጎታችን እይታችን ብቻ ነው። ፍላጎታችን ጥቅም ብቻ ነው። ፍላጎታችን ለእግዚአብሔር ጊዜ ካለመስጠት ችግር ምክንያት የእኛ ነገር ሁል ጊዜ ተይዞ ጸጥ አለ። ከዛ ሁል ጊዜ እርካታ እናጣለን። ቤት እያለን በቤት ላይ ሰላም የለም። ኑሮ እያለ በኑሮ ሰላም ጠላት ያሳጣል። ስራ እያለ በስራ ላይ ደስታ የለም። በትዳር ላይ ደስታ የሌሉ ሰዎች አሉ። በብር ላይ ደስታ የሌሉ ሰዎች አሉ። በጤንነት ላይ ደስታ የሌሉ ሰዎች አሉ። You think የእግዚአብሔር ቃል ስማ፣ የእግዚአብሔር ቃል ስሚ። ይህ ቃል ለህይወት የሚሆን ነገር ነው። ይህ ቃል የሚሻር አይደለም። የተባለው ወይም ከተባለው ከእግዚአብሔር ቃል ከአንድ ምዕራፍ ጀምሮ እስከ መጨረሻ ምዕራፍ፣ ከዘፍጥረት እስከ ዮሐንስ ራእይ ድረስ የተጻፈው የእግዚአብሔር ቃል አንዳችም የሚቀር፣ ይሄ ቃል ላይ የሆነ ችግር አለ ተብሎ የሚገነጠል ቃል የለም። ስለዚህ በረከት ያለው በዚህ ቃል ነው። ሰላም ያለው በዚህ ቃል ነው። Even መርገምም ያለው በዚህ ቃል ነው። ሞት ያለው በዚህ ቃል ነው። ህይወት ያለው በዚህ ቃል ነው። ስለዚህ ምርጫ ያንተ ነው። ምርጫ ያንተ ነው። የእግዚአብሔር ቃል ስሙ፣ በእግዚአብሔር ቃል ቁሙ። እግዚአብሔር አምላክ ታሪካችሁን ይቀይራል። ዛባጋዳ ቦሪያ ራቻታ ከያላ ቤኒ ኢየሱስ ያድናል። ስለዚህ ወንድሞቼና እህቶቼ ዛሬ ጌታ መንፈስ ያሳሰበኝ ጌታ ተናገር። መጽሐፍ ሆሴ ላይ ሕዝቤ ከእውቀት ማጣት የተነሳ ጠፍቷል ይላል። የተኛው እውቀት ነው? የተማርነው እውቀት ነው? የተኛው እውቀት ነው? ሞኝ ስለሆነ ነው የጠፋ ነው አይደለም። የእግዚአብሔር ቃል በውስጥ የለም። የእግዚአብሔር ቃል በውስጥ ከሌለ፣ ትእዛዙን ካልጠበቀን ከባድ ነው። ውድቀት በፊት አለ። ስለዚህ በፊታችን አለ። ሁላችንም በእግዚአብሔር ቃል ብንቆም ይሻላል። በህይወታችን የእግዚአብሔር ቃል ሙላት የሚጠቅመው ምንድን ነው ታውቃላችሁ? የእግዚአብሔር ቃል ሙላት የሚጠቅመው የተወሰነ ነገር እነግራለሁ። አንደኛ አስተዋዮች ለመሆን የእግዚአብሔር ቃል ሙላት ያስፈልጋል። አስተዋይ የሚሆነው ነገር why ለምንድን ነው? ዛሬ ለአንተ የሆነ መልካም ነገር ሲሆን ሰዎች አንተን ማሞጋገስ ሲጀመሩ ለምንድን ነው ሰዎች እኔን ያሞጋገሱኝ? በእኔ ላይ ምን ስላለ ነው? ሰዎች አንተን ዛሬ ከፍ ካደረጉ አትደነቅ። እንዳውም ነገም ደግሞ ዝቅ ሊያደርጉ ይችላሉ። ሰዎች አንተን ዛሬ ከፍታ ሰጥተው፣ hope ሰጥተው እንደዚህ ነው ብለው ሰዎች የእግዚአብሔር ሰው ነው ሊሉ ይችላሉ። ነገ ደግሞ ሊያወርዱ ይችላሉ። ሰው ናቸው ነው። ስለዚህ የእግዚአብሔር ቃል ሙላት ይኑርብኝ። ሰዎች ዛሬ በመሬት ላይ ስላስቀመጠ እዛው የምትቀበርበት ቦታ አይደለም። ሰዎች ዛሬ ድሃ ስለሆንክ፣ ድሃ ስላልኩ፣ ዛሬ ሰዎች አንተን የሆነ ስፍራ ስላጡ በጣም አትጨነቅ። የእግዚአብሔር ቃል ጊዜን መጠበቅ ይሰጣል፣ ያስተምረናል። ስለዚህ ለምን፣ እንዴት፣ ለምን የምትለው ነገር በልብ መያዝ አለብኝ እንጂ በሁሉም ነገር እንደ እንፋሎት አትሂድ፣ እንደ እንፋሎት አትጥፋ። እግዚአብሔር ቃል አንብብ። ስለዚህ አስተዋዮች ማለት ነው። አስተዋይ የሚሆነው ነገር ሁሉ አስተዋይ መሆን አለብን። እግዚአብሔር በኢትዮጵያ ላይ የሚያደርገው ነገር መልካምም አለ፣ ክፉም አለ። ክፉ ማለት እግዚአብሔር የተናገረው ቃሉ እየተፈጸመ ነው። ቃሉ ክፉ አይደለም። ነገር ግን የሚሆነው ነገር የሰውን ባህሪ ክፉ ነው። ብዙ ሰዎች የሚያደርጉ ነገር ክፉ ነገር ከክፋት ጋር የተያዘ ጉዳይ አለ፣ ስድብ አለ። አሁን ወደ ፌስቡክ ስትገባ የምትሰማው ምንድን ነው? ይልቁንስ በአንድ ነገር በአንድ መልእክት ላይ ብዙ ስድብ ትሰማለህ። እሱ አያደንቅም፣ አትደነቅ በዛ፣ አትጨነቅ በዛም። ነገር ግን የእግዚአብሔር ቃል በአስተዋይ ሰዎች አንተን መስደብ ከጀመሩ በጀርባቸው አለቃ ሆኖ የሚጠቀመው ክፉ መንፈስ በሱ እንዳለ ይወቅና ለዚህ ሰው ጸልይ። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? የእግዚአብሔር ቃል ሙላት የሚጠቅመው አንደኛ ካላችሁ ምንድን ነው? እኛ አስተዋዮች እንድንሆን መዝሙረ ዳዊት ላይ ታገኛላችሁ። 118ኛው ምዕራፍ ከቁጥር 94 ላይ ልታገኙ ትችላላችሁ። ሁለተኛ እኛ የእግዚአብሔር ቃል ሙላት ለምንድን ነው የሚያስፈልገው? ጌታ ላለመበደል መኖር ማለት ነው። መዝሙረ ዳዊት ላይ ታገኛላችሁ። እንደገና 118 10ኛው ቁጥር ነው። ዳዊት አንተን እንዳልበድል ይላል። በጣም እየፈራ ነፍሱን ለእግዚአብሔር አሳልፎ እየሰጠ ምንድነው የምለው? እግዚአብሔር አምላክ አንተን እንዳልበድል፣ አንተን እንዳላሳዝን፣ አንተን ከአንተ ፊት እንዳልጠፋ ሰውረኝ ነው የምለው። በቃ ሰውረኝ። እንደዛው ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ከእግዚአብሔር መንፈስ ጋር እየመጣ ነበር፣ በኃይል እየመጣ ነበር እና በፊቱ ቆመ ይላል። በፊቱ ቆሞ ፈታኙ መጣ ይላል፣ ቀረበ ይላል፣ ቆመ ይላል። እንደዚህ ይላል፣ የእግዚአብሔር ልጅ ከሆንክ ይሄንን ምን አድርግ ይላል እንጂ ይሄንን ድንጋይ ይላል እዘዝ እንጀራ እንዲሆንልህ ይላል። ይሄ ማለት ኢየሱስ ክርስቶስ ምላሽ ከስለሱ ስላለው ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖር የሚለው ቃል ሰማና ወይኔ አለና እንደገና ይዞ ጥያቄ ሌላ ጥያቄ ይዞ መጣና እንደዚህ አለ። አንድ ቤተ መቅደስ ላይ አወጥቶ እንደዚህ አለ፣ አንተ የእግዚአብሔር ልጅ ስለሆንክ በፊት ላይ ድንጋይ ያነሱልሃል። ስለዚህ ራስን ከዚህ ተራራ ዝለልና ጣለው አለ። ምክንያቱም ተሰብሮ እንዲገኝ ለማየት ፈልጎ ነው። ሶስተኛ ጥያቄ ምንድነው ይዞ መጣው በኢየሱስ ላይ? ምን አይነት ጥያቄና ምን አይነት እንትን ይዞ መጣ ታውቃላችሁ? የእግዚአብሔር ልጁን መሆኑን አወቀ። ሶስተኛ ደግሞ ተራራ ላይ ወጥቶ አንድ ጊዜ ብቻ አንተ ለእኔ ስገድልኝና ይሄን የሚታየው ነገር ሁሉ ለአንተ ያሳልፌ እሰጣለሁ አለ። ኢየሱስ ክርስቶስ by the way የመጣው የዚህ ምድራዊ ነገር፣ የዚህ የምድራዊ ሀብት፣ የዚህ የምድራዊ እርሻ ሊሰራ አይደለም። መኪና ይዞ ከተማ ላይ ለመዞር አይደለም። ደህና ቤት ሰርቶ ሚስት አገብቶ ለመኖር አይደለም። እሱ መለኮታዊ ነው። የእግዚአብሔር ልጅ ነው። የእግዚአብሔር ኃይል ነው። የእግዚአብሔር ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። በእግዚአብሔር ኃይል ነው በሱ ያለው። ስለዚህ በጸጋ ሙላት ነው። እሱ grace ወይም ጸጋ አለው፣ ኃይል አለው። እሱ የእግዚአብሔር ልጅ ብቻ አይደለም፣ አምላክ ነው፣ አቅም አለው። ስለዚህ ለእኛ ተዋርዶ እንደ ሰው ሆኖ በሰው ተገለጠ፣ ወደ ዓለም መጣ። እሱ ደግሞ ይሄንን አሳይቼ ከከፍታው አወርዳለሁ ብሎ መጣ። ወንድሜና እህቴ please አንድ ነገር አለ። ጠላት የሚመጣበት መርገም የሚመጣበት መስመር ዝጋ። እግዚአብሔር አምላክ ከዚህ ቃል ሙላት በኋላ በቃል ከቆምክ ነገርን ውብ ያደርጋል። አሜን። እኔ ዛሬ መጸለይ የሚፈልገው ምንድነው ታውቃላችሁ? የእግዚአብሔር ቃል እንዳትሰሙ፣ አዝም ድንዛዜ እንዳትጸልዩ፣ እንዳታመልኩ፣ እንዳትኖሩ፣ እንዳታገለገሉ ያደረገ መንፈስ ከህይወታችሁ እንዲራገፍ እግዚአብሔር አምላክ በቃል ኃይል ውስጥ እንዲያስገባችሁ ሁል ጊዜ ከዚህ ቃል እውነት አለ፣ ትንቢት አለ፣ ታምራት አለ፣ ድንቅ አለ፣ መሄድ አለ፣ መውረስ አለ፣ በረከት አለ፣ ሰላም አለ። ይሄ ቃል አይኖቻችሁ እንዲያይ፣ አይኖቻችሁ ውስጣችሁ አይናችሁ እንዲከፈት እንዲበራላችሁ በኢየሱስም ይጸልያለሁ። ኢየሱስ ጌታ ነው። ስለዚህ ሌላ ነገር ምንድነው ታውቃላችሁ? የእግዚአብሔር ቃል ሙላት የሚጠቅመው ለምንድን ነው? ዘመኑን ለይተን ለማወቅ ነው። ዘመኑ ምን አድርገን ለይተን ለማወቅ የእግዚአብሔር ቃል ሙላት ያስፈልጋል። በአንድ ቦታ ያለው ቃል ላንብብላችሁ። መጽሐፍ ኤፌሶን ያለው ቃል፣ የእግዚአብሔር ቃል ኤፌሶን ምዕራፍ 5 ከቁጥር 14 አነባለሁ። አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ልጆች ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፍቃድ ምን እንደሆነ አስታውሉ እንጂ ሞኞች አትሁኑ፣ መንፈስ ይሙልባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ቅዱስ ይሙላብሽ እንጂ፣ መንፈስ ቅዱስ ይሙላብህ እንጂ፣ መንፈስ ቅዱስ ያነቃቃ እንጂ አንተን ስጋ አይነቃ። ወይን ጠጅ አትጠጣ፣ በወይን ጠጅ አትስከር ይላል። ንቃ ይላል። የምትተኛ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል። ክርስቶስ ሕይወት ይቀይራል። ክርስቶስ ስምን ይቀይራል። ስለዚህ ወንድሜ ዛሬ አንድ አዋጅ አለኝ። እግዚአብሔር የሚናገረው ነገር ምንድን ነው? ዘመኑን ማወቅ። በእኛ አሁን ዘመን ላይ ያለው ችግር ምንድን ነው? ሰዎች ሰላም አጥቷሉ። ከዚህ በኋላ የሚመጣው ዘመን በጣም አስጨናቂ ዘመን ነው። አስጨናቂ ዘመን ይመጣል። ከእንግዲህ ነገሩ ውብ እየሆነ ሳይሆን እየከበደ ይመጣል። ምክንያቱም ክርስቶስ ሊመጣ ስለሆነ መጽሐፍ ቅዱስ ላይ የተጻፈው ምልክቶች ሊሆኑ ነው። መጽሐፍ እንደዚህ ይላል፣ መጨረሻው ጊዜ ሰዎች ገንዘብ የሚወዱ ይሆናሉ፣ እርስ በርስ የሚጣሉ ይሆናሉ፣ ለእናታቸው ለአባቶቻቸው የማይታዘዙ ይሆናሉ፣ እልከኞች ይሆናሉ፣ ጦር ወሬ ትሰማላችሁ ይላል። እሰይ ከሚያስብል ይልቅ ተስፋ የሚያስቆርጥ ዘመን ይበዛብናል። ረሃብና ቸንፈር ይበዛል።
ምድሪቱ ላይ ሰላም ያጣል። ሰው ይቀበዘብዛል። ወንድሙ በወንድሙ ላይ፣ አባት በልጁ ላይ፣ ልጅ በእናቱ ላይ ይላል ይነሳል። ይሄ ዘመን ይመጣል። እንደ ምድጃ እሳት ይላል። ሰዎች ብዙ ከእግዚአብሔር ይልቅ ጣዖትንና ገንዘብን የሚያመልኩበት ዘመን ይመጣል። እግዚአብሔር ወዴት አለ? እግዚአብሔር የት አለ ብለው የእግዚአብሔርን ስም ከመጥራት ይልቅ ዓለምን የሚፈልጉበት ዘመን ይመጣል። አንድ ጊዜ እግዚአብሔር
What the hell is that? You see that? You kidding? Of course I can.
You okay?
ቃል በመጽሐፍ ቅዱስ ላይ እንደዚህ ነው የሚለው። ትንቢተ ሕዝቅኤል ምዕራፍ 8 ላይ ከቁጥር 1 ጀምራችሁ ስታነቡ እግዚአብሔር ቃል ወደ ሕዝቅኤል ጋር መጣ። እንደዚህ አለው፣ ሕዝቅኤልን አለው፣ ሂድ አለው። የእግዚአብሔር ቃል ወደ ሕዝቅኤል መጥቶ እግዚአብሔር አለ፣ ሰዎች ሴቶች ተሙዝን ያመልካሉ። ሰዎች ልባቸውን ሕይወታቸውን ሰጥተው ሜዳ ላይ እግዚአብሔርን ያመልካሉ። እንደገና ደግሞ ክፉ አጸያፊ ነገር ታያለ ብሎ ወደ እግዚአብሔር ቤተ መቅደስ አመጣ። ወደ እግዚአብሔር ቤተ መቅደስ አመጥቶ ለእግዚአብሔር ሰዎች ጀርባ አዙሮ ለሰይጣን በሰሜን በኩል ላለው ለሰይጣን ለአምልኮት እያመለኩ ለእግዚአብሔር ግን ጀርባ አዙሯሉ ይላል። ስለዚህ ወንድሞቼና ልጆች እህቶቼ ሆይ አንድ ቃል አለኝ። በእግዚአብሔር መንፈስ ፊት ነው የምላችሁ። ሁላችን እስቲ የእግዚአብሔር ቃል እናስብ። ሁላችን ወደ እግዚአብሔር እንመለስ። ሁላችን ለእግዚአብሔር ስፍራ እንስጥ። ሁላችን ለእግዚአብሔር እንፍራ። የሚፈራ ጠግቦ ይኖራል ይላል። እግዚአብሔር የሚፈራ ሰው፣ እግዚአብሔርን የሚፈራ ሰው ጠግቦ ይኖራል ይላል። እህቶቼ ወንድሞቼ፣ እስቲ በዚህ ቃል እንመለስ፣ ወደ እግዚአብሔር እንመለስ። እግዚአብሔር የሚለው በሕይወታችን፣ በኑሯችን፣ በዘመናችን እግዚአብሔር እናስቀድም። መጽሐፍ ቅዱስ ከእግዚአብሔር ዘንድ ላለመጥፋት ሙላት ያስፈልገናል። የቃሉ ሙላት ላለመጥፋት። አንድ ጊዜ እግዚአብሔር እየፈለገን ይመጣል። እግዚአብሔር ባስቀመጥንበት ቦታ ላይ እኛ ደግሞ ካልተገኘን፣ ስጋችን ወደ መራንበት፣ ሰይጣን ወደ መራንበት ቦታ ላይ ተቀምጠን ከእግዚአብሔር ዓላማ ከወጣን የአምስት እንደ ልጃገረዶች እንሆናለን። አስሮች ነበሩ። ሁለቶቹ የራሳቸውን ቅድስናቸው ምናቸውን ጨርሰው ቁጭ ብለው ተስፋ ቆርጦ ነበሩ። በሮቻቸው ተዘግቶባቸው ነበር። ሙሽራው መጣ። አምስቶቹ ሄዱ። አምስቶቹ የት ገቡ? ወንድሞቼ እህቶቼ፣ ይሄ ቃል በሙላት ይኑርብን። ሌላ ነገር ደግሞ የእግዚአብሔር ቃል ሙላት ለምንድን ነው የሚያስፈልገው ካላችሁ የራሳችን ማንነት ለማየት። የእውነተኛ የእግዚአብሔር ቃል መስተዋት ነው። ስታነቡ ያሳያል። አንቺ እንደዚህ ነሽ ይላል። አንተ እንደዚህ ነህ ይላል። ሞትና ሕይወትን ያሳያል። ፍርድና በረከትን ያሳያል። ሰላምና ሐዘንን ያሳያል። የእግዚአብሔር ቃል ራሳችን የምናይበት። መጽሐፍ ቅዱስ እንደዚህ ይላል። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 9 ላይ ስታነቡ እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ልብን እመረምራለሁ፣ ኮላሊትን እፈትናለሁ ይላል። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 9 ያለውን ቃል አንብቡ። ለሰው መንገዱን እፈትናለሁ፣ ልቡን እመረምራለሁ፣ ኮላሊቱን እፈትናለሁ። የሰው መንገድ የሄደበት ፍሬ ለመስጠት ይላል። የሰው የት እየሄደ ነው? ትውልድ ወዴት እየሄደ ነው? ነቢያት ወዴት እየሄዱ ናቸው? ዘማሪያን ወዴት እየሄዱ ናቸው? ፓስተሮች ወዴት እየሄዱ ናቸው? መንግስት ወዴት እየሄደ ነው? ከእግዚአብሔር ቃል ነው ወይስ አይደለም? እኔ ወዴት እየሄድኩት ነኝ? የራስን ነው የምላችሁ። እኔ ወዴት እየሄድኩት ነኝ? እግዚአብሔር ቃል ደግሞ እኔን ምን ይለኛል? መስተዋት ነው ያሳያል። መስተዋት ነው ያሳይሻል። ሁላችን በእግዚአብሔር ፊት ኃጢአተኞች ነን። ሁላችን በእግዚአብሔር ፊት እግዚአብሔር የምንበድል ሰው ነን። ስለዚህ ወንድሞቼና እህቶቼ ከእናንተ ዛሬ በልጬ አይደለም፣ አዋቂ ሆኜ አይደለም። ነገር ግን እግዚአብሔር ተናገር ስላለ ወንጌል የተሰጠው ለሁሉም ነው። ስለዚህ ሁሉም የሰጠው የወንጌል ባለቤት ይመጠናል። እኛ የወንጌል አደራዎች ነን፣ አደራ ተረካቢዎች ነን። ስለዚህ አደራውን የሰጠውን ጌታ መጥቶ የት አለ አንተ እኔ ያስቀመጥኩት አደራ የት አደረስክ? ማን ነው የሰማው? ማን ነው ሰምቶ የተመለሰው ብሎ እግዚአብሔር ስለሚጠይቀን መናገራችን ግድ ነው እንጂ ሁላችን አንዱ ከአንዱ በልጦ አዋቂ ሆኖ አይደለም። በተሰጠን ጸጋ በተሰጠን ስልጣን የምናስተላልፈው ምንድን ነው? የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በክብር ይሙሉልባችሁ። የእግዚአብሔር ቃል በልባችሁ ይታተም። በኢየሱስ ስም አሜን። ላባጄ ላባጋዳባ ክሪቤጄ ላባላባ ቤና ካታኪ አላቫዲያ ሃሌሉያ። የእግዚአብሔር ቃል መጽሐፍ ቅዱስ ቃል የሚለው ቃል ብዙ ትርጉም ይሰጣል። የእግዚአብሔር ቃል ብዙ ትርጉም ነው ለሰው እንትን ምለው። አንደኛ እንደ እሳት ይላል፣ ይበላል፣ ያቃጥላል፣ ያጠፋል። የእግዚአብሔር ቃል እሳት ነው። ይሄ የሚታየው የሆነ ትንሽ ጽሁፍ ላይ በጥቁር እስክሪብቶ የተጻፈ ነገር የሚመስለው ነገር፣ በኮምፒውተር የተጻፈው የሚመስል ነገር፣ ነገር ግን ምንድን ነው? ቃል ነው። መጨረሻ ጊዜ ዲን አለ፣ ፍርድ አለ። ማንም ሰው በዚህ ቃል ላይ የጨመረም ይፈረዳል። ደግሞ ቃሉን በትክክል የእግዚአብሔር ቃል ትክክል ያልነገረ፣ ትክክል ያልኖረ፣ በቃሉ ያልቆመም ፍርዱ አይቀርም። ደግሞ የእግዚአብሔር ቃል እንደምለው በቃሉ ያልቆመም ይፈረዳል። ደግሞ በቃሉ ላይ የጨመረም ፍርድ ይበላል። ስለዚህ እሳት ነው የእግዚአብሔር ቃል። ኦብራሼ ላቫዳባያ የእግዚአብሔር ቃል እንደ ዘር ምሳሌ ነው። የእግዚአብሔር ቃል እንደ ዘር ነው። መጽሐፍ ቅዱስ ምንድን ነው? አንድ ሰውየው አንድ ገበሬ የእግዚአብሔር አንድ ጊዜ ጌታ መጥቶ ለአንድ ገበሬ እንደዚህ ሆነ። አንዱ ዘርን ዘራ፣ መንገድ ላይ አንድ ዘር ዘራ፣ በእሾክ ውስጥ አንድ ዘር ዘራ፣ በአጬ መሬት ላይ አንድ ዘር ዘራ፣ በደህና መሬት ላይ ሰርቶ አንከባከበው ባስቀመጠው መሬት ላይ ዘራ። 30፣ 60፣ 100 ፍሬ ይላል መጽሐፍ ቅዱስ። ዮሐንስ ወንጌል ላይ ደቀ መዛሙርቴ ብትሆኑ፣ ብትታዘዙ፣ ብታፈሩ፣ ደቀ መዛሙርቴ ብትሆኑ አባቴ ይከበራል። ምዕራፍ 15 ላይ ዮሐንስ ወንጌል ከቁጥር 1 ላይ ስናነብ እንደዚህ ይላል፣ አባቴ ገበሬ ነው፣ እኔም ደግሞ ወይን ግንድ ነኝ፣ እናንተ ቅርንጫፎች ናቸው። በእኔ ላይ ይላል፣ በእኔ ሆኖ የሚያፈራ አብልጦ እንዲያፈራ ምን ያህል ያጠረዋል ይላል። ስለዚህ የእግዚአብሔር ቃል በሕይወታችን ያለው ነገር ምንድነው? ፍሬ ማሳየት አለብን። እኛ እንደ ዘር ምሳሌ የእግዚአብሔር ቃል እኛ እንድናሳድግ እና በውስጣችን ያለው ቃል ሁሉ ጊዜ በቅድስና ሕይወት፣ በመለወጥ ሕይወት፣ በጌታ በመሆን ሕይወት መቀየር መለወጥ አለብን። ስለዚህ እንደ ዘር ምሳሌ የእግዚአብሔር ቃል ሌላ ደግሞ እንደ መዶሻ ይናገራል። ይሄ ማለት ይመታል ማለት ነው። እግዚአብሔር ቃል ማንም ይመታል። እግዚአብሔር ቃል መዶሻ ነው፣ ቁጣም አለው። የእግዚአብሔር ቃል እንደ መዶሻ የሚለው ቃል ኤፌሶን 6 ላይ ስታነበው መንፈሳዊ መሳሪያ ነው ይላል። የእግዚአብሔር ቃል እንደ መንፈሳዊ መሳሪያ መሆኑን እግዚአብሔር ቃል እንደ ወተት ነው። የእግዚአብሔር ቃል ምንድን ነው? ወተት ነው። የእግዚአብሔር ቃል ወተት ማለት ያሳድጋል። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ 2:2 ላይ ታገኛላችሁ። የእግዚአብሔር ቃል የህይወት እንጀራ ነው። አሜን አሜን። የእግዚአብሔር ቃል የምን እንጀራ ነው? የህይወት እንጀራ ነው። ትበላለህ፣ ትመግባለህ። የእግዚአብሔር ቃል የህይወት እንጀራ ነው። ሰዎች ለህይወት ምግብ ከበሉ መበረታት ይጀምራሉ፣ መሄድ ይጀምራሉ፣ ይወፍራሉ፣ ያድጋሉ፣ እንትን ይሆናሉ። ነገር ግን የእግዚአብሔር ቃል የበላ ሰው የእግዚአብሔር ቃል ይኸው ኤርሚያስ እንደዚህ ነው፣ ከእግዚአብሔር ቃል በላው ጣፈጠኝ። ሕዝቅኤልም አለ የእግዚአብሔር ቃል ሁለተኛው ምዕራፍ ላይ በሕዝቅኤል መጽሐፍ ላይ ሲታነቡ መጣና ብላ አለው። የእግዚአብሔር ቃል ብላ ማለት ወረቀት ሳይሆን የእግዚአብሔር ትንቢቶች፣ የእግዚአብሔር ታምሮቶች፣ የእግዚአብሔር ቃል፣ የእግዚአብሔር በረከት ብላ ብላ ብላ፣ ከዛ በኋላ ህይወትን ታገኛለህ። ስለዚህ የእግዚአብሔር ቃል የህይወት እንጀራ ነው። የእግዚአብሔር ቃል ማር ነው፣ ይጣፍጣል። መጽሐፍ ቅዱስ የያዛችሁ መዝሙረ ዳዊት 100 ማለት 19ኛው ምዕራፍ ከቁጥር 10 ታገኛላችሁ። የእግዚአብሔር ቃል መብራት ነው፣ ይበራል።
የምትሄድበት መንገድ ሁሉ እመራለሁ ይላል። የምትሄድበት መንገድ ሁሉ ምን ያደርጋል? እመራለሁ። መሪ ነው። አንድ ለምሳሌ መሪ የያዘ ሹፌር 30፣ 40፣ 50 ሰው ጭኖ የሚሄድ አንድ የሆን የFSR ወይም ሌላ መኪና ይዞ የሚሄድ ሰው አንድ ቀን እሱ ከተኛ መኪናው እየሄደ ምን ይሆናል? ገደል ይገባል። የእግዚአብሔር ቃል ራሱ ሰውን ይዞ ሲሄድ ሰዎች ደግሞ ከእግዚአብሔር ወጣ ካሉ መውደቃቸው ስለማይቀር የእግዚአብሔር ቃል የምን መሪ ነው? የህይወት መሪ ነው። ህይወት የሚባል ነገር ደግሞ ስጋ አይደለም። ህይወት የሚባል ነገር ምንድን ነው? የመንፈሳዊ ህይወት ከዚህ ወይም በዚህ ዓለም ላይ ኖረን በዚህ ዓለም ላይ የምናበቃበት ጉዳይ ሳይሆን እስከ ክርስቶስ ፍጹም ሙላት ድረስ የምንኖርበት ማንነት ማለት ነው። ስለዚህ የእግዚአብሔር ቃል ማለት ምንድን ነው? ህይወት መሪ ነው። ህይወት መሪ ማለት ህይወታችን በእግዚአብሔር ቃል ይመራል ማለት ነው። የእግዚአብሔር ቃል መብራት ነው፣ ይበራል። 119ኛው ምዕራፍ ዳዊት ላይ 105ኛው ቁጥር ላይ ታገኛላችሁ። የእግዚአብሔር ቃል መድኃኒት ነው። ፕራካዲያላ ምንድን ነው? መድኃኒት ነው። አንድ ቀን ኢየሱስ ክርስቶስ ጋር አንድ ሴት መጣችና እንደዚህ አለች። ደም የሚፈሳት ሴት፣ 12 ዓመት ደም የሚፈሳት ሴት መታ ምን አለችና በኢየሱስ ክርስቶስ አካባቢ መታ ልብሱን ዳሰሰችው። ምን ሆነ? Power ወጣ ይላል። ምክንያቱም በኢየሱስ ውስጥ ያለው የእግዚአብሔር ቃል አለው። ባላ ካቲያባ ሰክሬ ቬጄና። አንድ ቀን ደግሞ አንድ 18 ዓመት ጎባጣ የሆነች ሴት ኢየሱስ ክርስቶስ ጋር እንደዚህ ጎበጥ ብላ መታ ነበረችና ኢየሱስ እጁን ነክቶ ከነካት በኋላ ምን አለች? ቀጥ ብላ ቆመች ይላል። የእግዚአብሔር ቃል ኃይል አለው፣ መድኃኒት ነው፣ ይፈውሳል። ፈውስ ያላገኛችሁ ሰዎች ዛሬ የእግዚአብሔር ቃል ህይወትን ይፈውሳል። ይኸውላችሁ አንድ ሰው ቁስል ይዞ ከመጣ አንድ ሰው ሐኪም ቤት ይሄዳል። ነገር ግን ሐኪም ቁስል ላይ መድኃኒት ይሰጣል። የእግዚአብሔር ግን ቃል ግን ህይወትን ይፈውሳል። ህይወታችሁ ያልተፈወሳችሁ፣ ቁስላችሁ ደህና ሆኖ ማለት ግንባራችሁ ደህና ሆኖ፣ ማንነታችሁ ደህና ሆኖ፣ ህይወታችሁ ደህና ሆኖ የምትኖሩ ሰዎች ግን በመንፈሳዊ ዓለም ላይ ሰውነቱ በቁስል ሳይሆን በጥያቄ ያላችሁ፣ ህይወት ቁስል ያለባችሁ ሰዎች የእግዚአብሔር ቃል ስሙ። እግዚአብሔር ቃል ከሰማችሁ ነገሮቻችሁ ውብ ይሆናል። ዛባካዳባጄላ ባዳቦሪያ። ስለታም ነው የእግዚአብሔር ቃል። ሌላ ደግሞ ስለታም ነው፣ ይቆርጣል። ዕብራዊ 12 ስናነብ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው፣ ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ስለዚህ የትምህርት ርዕስ ወንድሞችና እህቶቼ የእግዚአብሔር ቃል በሙላት ይኑርብሽ፣ ይኑርብህ፣ ይኑርባችሁ በኢየሱስ ስም። የእግዚአብሔር ቃል በኃይል ይኑርብሽ። የእግዚአብሔር ቃል በእውነት ይኑርብሽ። የእግዚአብሔር ቃል በሙላት ይኑርብሽ። ዓለም አትምሰል ይላል። ላታች ስናነቡ ዓለምን አትምሰሉ ይላል። ዓለምን ትመስላለች። ዓለም ምንድን ነው የምትመስለው? ቀይ ናት፣ ነጭ ናት፣ ጥቁር ናት። ዓለምን አትምሰሉ፣ እግዚአብሔርን ምሰሉ። ጳውሎስ አለ እኔ ክርስቶስን እንደሚመስሉ እናንተም ደግሞ እኔን ምሰሉ አለ። የጳውሎስ color ሳይሆን የጳውሎስ አምላክ በጳውሎስ ውስጥ ያለው ጸጋ፣ እታሰራለሁ፣ እቀጣለሁ፣ ምንም ይሆናለሁ፣ ነገር ግን ይሄንን ቃል መናገር ወደኋላ አልልም ብሎ የወሰነ ሰው ስለሆነ ክርስቶስን ምሰሉ። እኔ ክርስቶስን እንደሚመስሉ በቅድስና ክርስቶስን መሰልኩ፣ ህዝብን በመምራት ክርስቶስን መሰልኩ፣ መከራ በመቀበል ክርስቶስን መሰልኩ። እናንተን ደግሞ እንደ እኔ ምሰሉ። ይሄ ማለት በሌላ አማርኛ እናንተ ክርስቶስን ምሰሉ። ሃሌሉያ። ፕራካታኪያ ላቬኒያ ዜካባዲያ ላቫላቦሪያ። ይሄን ፕሮግራም የምትከታተሉ ሰዎች እግዚአብሔር አምላክ የተናገረው ለእናንተ ግልጽና ግልጽ የሚያደርገው ነገር ካለ ዛሬ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ቃል በሙላት ይኑርባችሁ። የእግዚአብሔር ቃል በሕይወታችሁ ላይ፣ የእግዚአብሔር ቃል በኑሯችሁ ላይ በሙላት ይኑርባችሁ በኢየሱስ ክርስቶስ ስምና ስልጣን አሜን። ጳውሎስ አለ አንድ ቀን እኔ ለሌላ ሰብኬ፣ እኔ ለሌላ አስተምሬ፣ ለሌላ ሰው ተንብዬ፣ ለሌላ ሰው እግዚአብሔር እንደዚህ ይላል ብዬ፣ ሌላ ሰው በነፍስ እኔ ደግሞ የተጣለው ሰው እንዳልሆን ሁል ጊዜ ስጋዬን እየጎሰምኩኝ። ይሄ ማለት ስጋ ማለት ይሄ አይደለም፣ ማንነትን ከምላስ የሚወጣው ነው። By the way አንድ ነገር ስሙ። እኛ ሁል ጊዜ ኃጢአት ብለን ከፍታ ላይ የምናስቀምጠው ብዙ ኃጢአቶች አሉ። ነገር ግን እኛ ሳናቅ የተሰወረ ኃጢአት አለ። ያ ምንድን ነው? ሐሜት ኃጢአት ነው። ነገር ኃጢአት ነው። ቁጣ ኃጢአት ነው። መዋሸት ኃጢአት ነው። ስድብ ኃጢአት ነው። ብዙ ኃጢአቶች አሉ። ሐሜት ማለት ነፍስ አንድ ሰውን እንገላለን ማለት ነው። እግዚአብሔር አምላክ በኢየሱስ ክርስቶስ ይጠብቀን። አሜን። ኢየሱስ ጌታ ነው። በዚህ ቃል ሆነን እስቲ እንጸልያለን።
እየሰማችሁ ነው። ስለዚህ በዚህ ቦታ ላይ ምንድን ነው? እግዚአብሔር ላለመበደል ይጠቅማል። የእግዚአብሔር ቃል በመስተዋል ከያዝን ማለት ነው። ሁል ሌላ ነገር ደግሞ ለምንድን ነው የእግዚአብሔር ቃል በሙላት ለእኛ የሚጠቅመው? የልባችን ደስታ ለማግኘት አልኳችሁ። የልብ ደስታና የህይወት ደስታ። ህይወታችን ሲደሰት ልባችን ይደሰታል። ደስታ ከመንፈስ ቅዱስ ፍሬ አንድ ነው። ባለፈውም ብያለሁ። እምነት፣ ተስፋ፣ ደስታ እነኚህ ሶስት ነገሮች ለክርስቲያን የሚያስፈልጉ የድል ቃል ናቸው። እምነት፣ ተስፋ፣ ደስታ ማለት ነው። ለምሳሌ እግዚአብሔር አምላክ አንድ ሰውን አትፍራ ከአንተ ጋር ሆናለሁ የሚለው ሰው ወይም እግዚአብሔር ቃል የሚሰጠው ለምንድን ነው? የሚያስፈራና የሚያስፈራራ ነገር ስላለ ነው። ያ ሰውን እግዚአብሔር አትፍራ ምለው። ደግሞ እኛ ሁሉ ነገር በእምነት ስንቀበል አትፍራ የሚለው ቃል በህይወታችን አካል ለብሶ ይነሳል። ስለዚህ ወንድሞችና እህቶች ሆይ፣ የእኛ ነገር አካል ለብሶ እንዲነሳ ከፈለግን፣ እግዚአብሔር ህይወታችን እንዲቀይር ከፈለገን ከእግዚአብሔር ቃል እንሁንና እግዚአብሔር ላለመበደል ልባችን በእግዚአብሔር እንዲደሰት የእግዚአብሔር ሙላት በህይወታችን፣ የቃል ሙላት በህይወታችን መኖር ወይም መሆን አለበት። ሌላ ደግሞ የክፋትን ሰራዊትን ለመዋጋት ይላል። እነኚህ ክፋት መናፍስት የሚባሉ በመጽሐፍ ቅዱስ ኤፌሶን 6ኛ ምዕራፍ ላይ ታገኛላችሁ። ክፉ አለቃ ማለት ነው። ይሄ ማለት እኛ ሳናይ ሁል ጊዜ እንደ አንበሳ አይደለም። By the way አጋንንት የሚባል ነገር እንደ አንበሳ አይደለም። ሁል ጊዜ ግን በዙሪያችን ይዞራሉ ይላል። የእሱ ስራ ምንድን ነው? መዞር ነው፣ መዋሸት ነው። ያውላችሁ ተስፋ ማስቆረጥ ነው። ወንበዴ ነው፣ ሌባ ነው። By the way ሌባ ነገር ትሰማላችሁ። ባለፈው ምሳሌ ነግሬያለሁ። ሌባ የአንድ ሰው ቤት ደፍሮ በቀን በተከፈተ በር አይገባም። ሌባ ሁል ጊዜ እንዴት ነው የሚገባው? ሾልኮ ነው የሚገባው። አንድ ሁለተኛ ነገር ደግሞ ሰው ከሌለ፣ የሆነ ጠባቂ ከሌለ፣ ያልጠበቀ ሰው ወይም ቤቱ ላይ ሰው ከሌለ አይቶ ሰምቶ በ information በተከፈተው በር ይገባል። ሌባ ማለት ነው። ይሄ ጠላት የሚባል ነገር እኛ ልባችን ካልጠበቀን፣ ልባችን ክፍት ከሆነ ለሱ ከከፈተን ይገባልና ከዛ በኋላ ያለውን ጸጋ፣ ያለውን ደስታ፣ ያለውን ማንነት፣ ያለውን መልካምነት፣ ያለውን ከእግዚአብሔር ዘንድ ያለው ተስፋ ሰርቆ ይወጣል። ዛሬ ግን አዋጅ አለኝ። በቃሉ ጉልበት በኢየሱስ ክርስቶስ ስምና ስልጣን በሕይወታችሁ ያለው ጠላት፣ በሕይወታችሁ ያለው ክስ፣ በሕይወታችሁ ያለው እርግማን እንዲመታ ቃል አወጣሁላችሁ። ኢየሱስ ያድናል። ብራካት ያላ ቫጋ ዲያላ ቬኒ ዤላ ባዳማ ሰክራባት ያላ ባኔ። ስለዚህ ልባችን እንዲሰረቅ ያደርጋል። የልባችን ደስታ እንዳይኖር ያደርጋል። የእግዚአብሔር ቃል ሙላት የመኖር ለእኛ ጥቅሙ ምንድን ነው? የተጠየቀ ነው ምንኛውም አይነት ወይም ምንኛውም አይነት ጥያቄ ሁሉ ምላሽ ልንሰጥ ማለት ነው። ማቴዎስ ወንጌል ምዕራፍ 4 ላይ እንምጣና አንድ ጊዜ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑ ጠላት ያውቃል። ቁልጭ አድርጎ ልዑል የእግዚአብሔር ልጅ መሆኑን ያውቃል። ኢየሱስ 40 ቀን ማለት 40 ቀንና 40 ሌሊት ጾሞ ሲመጣ አየና ቀደም ብሎ ኢየሱስ መያዝ የሚችለው በምንድን ነው ብለው በራብ ነው። ስለተራበ ምግብ ይፈልጋል። ፍላጎቱን አሙልቼ አለ። እኛ በእኛ ጊዜ ክርስቲያንን ሰይጣን የሚይዘው የሚፈልገው ነገር የሚያስፈልገው ነገር ሳይሆን ያልተፈለገ በረከት ያልተፈለገ ከፍታ ሰጥቶ ከእግዚአብሔር ቤት ያወጣል። ለን ኦ ባላ ባጄላ ባዲያና ማሰክሬ ቤጄላ ባዲያ ሁላችን እግዚአብሔር አምላኬ ሆይ ማስክሬ ቤላ ባዲያ ማሴና ማታ ካባያ ሙላይን ተቆጣጠረኝ፣ ሌላ ህይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ። አንተ የምታውቅበት ብራቃዴላ ባዲያ ኤምባላ ባዳባዳቦሬ ቢሊ ቢገባ ጀማን ዘክሬ ቢጅሊ ባላ ሁላችንም እንጸልያለን። ላካታ ካታ ባዳ ባሸኬ እግዚአብሔር አምላኬ ሆይ በናዝሬቱ በጌታ በኢየሱስ ስምና ስልጣን ዛሬ ጸለይኩላቸው። በኢየሱስ ክርስቶስ ስምና ስልጣን ሙላት ያስፈልጋል። ከዛሬ ጀምሮ አዝም እግዚአብሔር ቃል እንዳይሰሙ አይኖቻቸውን የተቆጣጠረ፣ የእግዚአብሔር ቃል እንዳይሰሙ ህይወታቸውን የተቆጣጠረ፣ እግዚአብሔር ቃል እንዳይሰሙ ጆሮቻቸውን ጠፍቷል ይላል። የሚጠፉበት ምክንያት ምንድን ነው? የእግዚአብሔር ቃል በልባቸው ስለሌለ ነው። ስለዚህ እግዚአብሔር አምላክ አንድ ጊዜ ማኑሄና የማኑሄ ሚስት የሰሙ አንድ ትንቢት አለ። ያ ምንድን ነው? ልጅ ወንድ ልጅ ይወለዳል። እናንተ በመከራ የምትወልዱ ብዙ ዓመት ቆይታ በኋላ ከመካንነት ዓመት ወይም ከመካን ከሆናችሁበት በኋላ እንደገና የምትወልዱ ልጆች ልጅ በጣም ታላቅና የታወቀ ሰው፣ በጣም እግዚአብሔር መንፈስ ያረፈ ሰው ይሆናል። ነገር ግን በህይወቱ ላይ ሶስት ነገር ተጠንቀቁ። አንደኛ በጸጉሩ ላይ ምላጭ አይገባበትም ብሎ እግዚአብሔር ሶስት ነገር በመደዳ ከተናገረ በኋላ እግዚአብሔር ያለውን ቃል ረሱ። እሱ መደሳ። ከዛ በኋላ ምንድነው ወደ ማይመች መንገድ ሄደ። እግዚአብሔር እንዳለው ደሊላ በላች ይላል። የእሱ አቅም የእሱ ማንነት በላች። ከዛ በኋላ መጫወቻ ሆነ ይላል። እግዚአብሔር አምላክ ይሄ ቃል የማይሰማ የለም፣ የማይሰማ ሰው የለም። ማንኛውም ሃይማኖት፣ ማንኛውም ድርጅት ይሄን ቃል እየሰማ ይሄን ቃል እያዳመጠ ነው። ነገር ግን ከቃሉ ጋር እንዳይኖሩ ውሻ ቅቤ ከበላ በኋላ በሆዱ ላይ አንድ ቀን ወይም አንድ ሰዓትም አይቆይም። ምክንያቱም እንደበላ ይጠማል፣ እንደበላ ይራብ። ስለዚህ ሰዎች የእግዚአብሔር ቃል ከበሉ ከጠጡ በኋላ ወደ ዓለም ይወስድ የዓለም መንፈስ፣ ኢሉሚናቲ መንፈስ፣ ክፉ መንፈስ አዘዝኩ በኢየሱስ ክርስቶስ ስምና ስልጣን። በኢትዮጵያ ላይ ስልጣን የለም። ወንበር ይገለበጥ። አንተ ክፉ አውሬ፣ እባብ፣ ዘንዶ ፕራካታኪያ ላቬኒያ ትውልድ እግዚአብሔርን እንዳያውቁ፣ ልጁን ኢየሱስ ክርስቶስ እንዳይሰብኩ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው የእግዚአብሔር ቃል የእውነቱ ቃል እንዳይሰሙ ጆሮቻቸውን የዘጋ አይናችሁን የጨፈነ በኢየሱስ ክርስቶስ ስምና ስልጣን የምድሪቱ መንፈስ እንድመታ curse እንድመታ ቃል አወጣሁላቸው። ብሪባ አንዱ ራባ ዘይጋ ባታባላ በራባ ሴፍ ቤቤ ለባኒ በኢየሱስ ክርስቶስ ስምና ስልጣን ማንኛውም አይነት ከእግዚአብሔር ያልሆነ ጨለማ መንግስት፣ ከእግዚአብሔር ያልሆነ የሞት መንግስት፣ ከእግዚአብሔር የሆነ የሲኦል መንግስት ዛሬ ጀምሮ እንዲመታ። ኢትዮጵያ ላይ ስልጣን የለም። ኢትዮጵያ በ41 ጊዜ 41 ጊዜ ተደጋግማ በእግዚአብሔር መጽሐፍ ተጽፋ የምትገኝ ኪዳን ያላት ከተማ ናት። ስለዚህ በኢትዮጵያ ላይ ደም እየጠጣ የቆየ አንተ ክፉ ኢሉሚናቲ፣ የተዋረድክ፣ የተመታይ፣ የተሸነፍክ፣ በትንሣኤ በልጁ ትንሣኤ ጉልበት የተያዝክ አንተ ክፉ መናፍስት ለአንተ ምንም አይነት ስልጣን የለም። አሁን ትውልድን እንድትለቅ ቃል እንዳይሰሙ በአዝም መንፈስ የምትዋጋ ይኸውልህ የእግዚአብሔር ሰው ዳንኤል ሲጸልይ 21 ቀን ሙሉ ጠረፋ ንግስት መንፈስ በአየር ላይ ተዋግቶ ፋሪስ መንፈስ ይላል በአየር ላይ ተዋግቷል ይላል። አዝም ዘርቶ አቅም በልቶ የቆየ መርገም ከኢትዮጵያ ይገለበጥ በኢየሱስ ስም። ከከተማ ከገጠር ከጥልቅ ከአካባቢ ሁሉም ቦታ እግዚአብሔር አምላክ ሆይ ትውልድ እየበላ ሰላምን እያሳጣ እርስ በርስ ጦርነት፣ እርስ በርስ ጥላቻ፣ እርስ በርስ ውጊያ እያስነሳ በኢየሱስ ክርስቶስም ትውልድን አቅም እያሸመደመደ የቆየ መርገም እንድመታ ዛሬ ቃል አወጣው በኢየሱስም። ይህ ቃል የሚሰራ ነው። ይህ ቃል ሰይፍ ነው፣ አንተን ይወጋል። ይህ ቃል እሳት ነው፣ አንተን ይበላል። ይህ ቃል ኃይል አለው በኢየሱስ ክርስቶስምና ስልጣን ከኢትዮጵያም ከኢትዮጵያ ውጭም ያሉ ትውልድ ላይ የተቀመጥከ አንተ ክፉ አውሬ ራባጄላ ባናማስ ያውላችሁ ስሙ message አለ። ስለተሸነፈ ከእናንተ ጋር እንድትሸነፉ ብሎ የሚዋጋ እናንተ የሚያታልል መንፈስ የእግዚአብሔር ዓላማ ውስጥ እንዳትገቡ፣ ሰላም እንድታጡ፣ እረፍት እንድታጡ፣ የአእምሮ እረፍት እንድታጡ፣ የልብ ሰላም እንድታጡ፣ የጤንነት ሰላም እንዳይኖርላችሁ የሚዋጋ መንፈስ፣ የሚከራከር መንፈስ፣ የሚዋጋ መንፈስ ዛሬ ተጥሏል ይላል መጽሐፍ ቅዱስ። ዛሬ ተወግቷል ይላል። ዛሬ ተሸንፏል ይላል። በኢየሱስ ክርስቶስ ትንሣኤ ዛሬ ከዚህ ፕሮግራም በኋላ ለብዙዎች ሰላም፣ ለብዙዎች ደስታ፣ ለብዙዎች እረፍት፣ ለብዙዎች ከፍታ አዘዝኩ። እግዚአብሔር አምላክ ለቃል ከፍ ብል ሜላባዳ ካማራባዲያላ ቬጋ ባሴክሬቤ ጄላባና ማሴታያ ረምባዳ ጋባዲያና ማሶኮ ቶኮባያ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ይህ ቃል የሚሰራውን አምናለሁ። ይህ ቃል የሚያደርገውን አምናለሁ። ይህ ቃል የሚያፈርሰውን መንግስት አምናለሁ። ከእግዚአብሔር ያልሆነ ጥልቁ መንግስት ኢሉሚናቲ መንፈስ ትውልድን አትያዝም፣ ንጉስ አትሆንም። ክርስቶስ በኢትዮጵያ ላይ ንጉስ ነው፣ በዓለም ላይ ንጉስ ነው፣ ህያው ነው፣ የሚሰራ ቃል በከሱ ጋር አለ። ስለዚህ የክርስቶስን ስም የሚያሰድብ የክርስቶስን የሚሰድብ እኔ ክርስቶስ ነው የሚለው ሐሰተኛ አንተ ክፉ ኢሉሚናቲ መርገም ከሩቅ አገር ከቅርብ አገር መጥተህ ትውልድን ከትውልድ ጋር በኢየሱስ ክርስቶስም ቃል እንዳይሰሙ ይሄን ቃል እንዳነቡ ጆሮቻቸውን እንዳይሰሙ እንዳነቡ ምላሶቻቸውን ይዘ በአዝም የያዝክ መንፈስ በኢየሱስ ስም መታው። ሌባቼ ካታካያ በዚህ አጋጣሚ ቃል አወጣው። የቀባኝ አንተ ነህ እግዚአብሔር ወይ የቀባኝ አንተ ነህ። የተቀባው በአንተ ቅባት ነው። እኔ በዚህ አጋጣሚ ምንኛውም አይነት በሽተኞች በኢትዮጵያ ያሉ፣ በውጭ ሀገር ያሉ፣ ከሩቅ ያሉ፣ ከቅርብ ያሉ፣ በዱባይ ያሉ፣ በጀርመን ያሉ፣ በአውሮፓ ያሉ፣ በአሜሪካ ያሉ፣ በደቡብ አፍሪካ ያሉ፣ በአረብ አገር የትኛውም አገር ያሉ ሰዎች እግዚአብሔር አምላክ ሆይ እኔ ያልጠራው ብዙ ከተማዎች ያሉ በሽተኞች እንዲፈወሱ፣ የተያዘባቸው በረከት እንዲመለስ፣ የተያዘባቸው ጥያቄ እንዲመለስ። አንድ አለቃ አንድ ጊዜ ኢየሱስ ጋር መጣና ቃልን ብቻ ላክ አለ፣ ልጄ ይፈወሳል አለ። አሁን ከዛሬ ጀምሮ በኢየሱስ ክርስቶስ ስምና ስልጣን ቢዝነሳቸው ይፈወስ፣ አካውንታቸው ይፈወስ፣ ጤንነታቸው ይፈወስ፣ ሰላማቸው ይመለስ። ብራኬላ ባዲያ ጨለማ ሁሉ ይብራ፣ መርገም ይመታ። በድንቅና ተአምር ጎበኛቸው። ክብር ላንተ ይሁን አባዬ። በዚህ ቃል ላይ የጨመርኩት ነገር እንዳጋጣሚ የተጨመረ ነገር ካለ ይቅር በለኝ፣ ሳላቅ ማለት እንዳልጨምር እውነቱን የተጻፈው ምላሴ እንዲመሰከር እግዚአብሔር ሆይ አግዘኝ። ክብር ላንተ ይሁን። ከፍ በል፣ ሁሉን ትችላለህ። በምትወደው በኢየሱስ ስም አሜን። ተባርኩ። እግዚአብሔር ያከብራችሁ።
እግዚአብሔር ይባርካችሁ፣ ዘራችሁ ይባረክ በኢየሱስ ስም። በእውነት እልሃችኋለሁ፣ እግዚአብሔር ዘራችሁን፣ ዘመናችሁን፣ ህይወታችሁን ይባርክ። እኔ ማምነው እኔ message አለኝ። እግዚአብሔር ከዛሬ ጀምሮ በናዝሬቱ በኢየሱስ ስም እኔ በቃል እኔ ሌላ እውቀት ሌላ መመኪያ የለኝም። በዚህ ቃል ነው ምለው። በሽተኞች ተፈውሳችኋል። በቃ በእግዚአብሔር ቃል ብቻ፣ በእግዚአብሔር ቃል። የእግዚአብሔር ቃል ምንድነው? የሚሰራ ነው። ተቀበሉ፣ ፈውስ ሆኖላችኋል። የምትጨነቁ የኔ ጉዳይ በቃ በቃ ብላችሁ ተስፋ ቆረጣችሁ ሰላም ሆኖላችኋል። ትንሣኤ ታገኛላችሁ። ኢየሱስ ጌታ ነው። ይሄ በዚህ ቃል የተጻፈ የሰማችሁ ሰዎች አንድ ባርክ በረከት ሊባርካችሁ። እኔ ይሄ ከጸለየ በኋላ እንደገና እንደዚህ ይባርከናል ወይ ካላችሁ፣ አዎ ይባርካለሁ። ከእግዚአብሔር ቃል ሊባርካችሁ። ሰማችሁ? ይሄን ቃል የሰማችሁ ሰዎች ስሙ። እንደዚህ ይላል መዝሙረ ዳዊት ምዕራፍ 20 ያለውን ቃል ለሰማችሁ ሰዎች እና ለተቀበላችሁ ሰዎች እግዚአብሔር የሰጠኝ ልቤ ላይ ያለው የመጣ አሁን ስጸልይ የመጣ ቃል ነው። አንብብ ስላለ ነው። ላንብብላችሁ። እንደዚህ ይላል እግዚአብሔር ቃል መዝሙረ ዳዊት ምዕራፍ 20 ከቁጥር 1 እንደዚህ ይላል። በመከራ ቀን እግዚአብሔር ይስማኝ፣ የያዕቆብ አምላክ ስሜን ያቁመኝ፣ ከመቅደሱ ረድኤት ይላክልኝ፣ ከጽዮን ያጥናኝ፣ ቁርባንን ሁሉ ያስብልህ፣ የሚቃጥለው መስዋዕትን ያለመልምልህ፣ እንደ ልብህ ይስጥ፣ ፈቃድ ሁሉ ይፈጽምልህ። በማዳን ደስ ይለናል፣ በአምላካችን ስም ከፍ ከፍ እናደርጋለን። ልመናዬ ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባው እንዳዳነው ዛሬ አወቁ ይላል። ክብር ይሁን። ይስማኝ። የተያዘባችሁ ነገር ይለቀቅ። የታሰረባችሁ ነገር ይፈታ። የተዘጋባችሁ ነገር ይከፈት። የተበላሸባችሁ ነገር በኢየሱስ ስም ይታስተካከል። የተሰወራችሁ፣ የተወሸቀባችሁ፣ የተወሸቀ ነገር ሁሉ ይውጣ። እግዚአብሔር ይባርካችሁ። እወዳለሁ። እንዳጋጣሚ ይሄን ፕሮግራም እግዚአብሔር ይባርካችሁ። ለጓደኞቻችሁ share share አድርጉ። ምክንያቱም ትምህርት አለ። እኔ አሁን ቀጥታውን በዩቲዩብ ላይ ብዙ ጊዜ ፕሮግራሞቹን አስቀምጣለሁ። ብዙ ፕሮግራም አለ፣ ፈውስ አለ፣ ድንቅ ጊዜ አለ፣ ትንቢት አለ። እግዚአብሔር የሚያደርገው ነገር ሁሉ Prophet ሲሳይ ኮች ብላችሁ ጭናችሁ ፕሮግራሞቹን ተከታተሉ። ብዙ ፕሮግራም ደግሞ እንደዚህ በሳምንት ጌታ ፍቃድ ከሆነ ፕሮግራሞቹን ለእናንተ share አደርጋለሁ። እግዚአብሔር የሰጠኝ ጸጋ አገለግላችኋለሁ። ተማሩ። እግዚአብሔር ይባርካችሁ። ዘር መንዘር ይባረክ፣ ዘመናችሁ ይባረክ። እግዚአብሔር በኢትዮጵያም ከኢትዮጵያም ውጭ ያላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን። አሜን።